ሰላም፣ እንዴት ናችሁ ቤተሰቦቼ? ያለው እግዚአብሔር ይመስገን። በዛሬውም ተመልሻለሁኝ። በጣም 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 ይቅርታ፣ time የተወሰነ ቆይቼባችኋለሁ። ይህን ቪዲዮ መስራት የነበረብኝ ሰዓታት ቀደም ብዬ ነበረ። በእርግጥ ግን አሁንም ቢሆን አልዘገየውም። Almost ዛሬ 2 ቀን or 3 ቀን አላችሁ ማለት ነው። ይህንን ነገር አሁን ዛሬ ምነግራችሁ መረጃዎች በጣም basic ወሳኝ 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 ነገሮች ሁለት ነገር አሳያችኋለሁ። September 20 ላይ ምን ይፈጠራል የሚለውንና ከዛ ውጭ ደግሞ wallet ኣችሁን እንዴት ነው በፊት ያስገባችሁትን መቀየር ብትፈልጉና አዲስ ማስገባት ብትፈልጉ እንዴት ነው ማስተካከል የምችሉት፣ change ማድረግ የምችሉት የሚለውን airdrop ላይ ማለት ነው። እነዛን ነገሮች ወደምትፈልጉት Bybit ሊሆን ይችላል፣ Binance ሊሆን ይችላል፣ OKX ሊሆን ይችላል፣ ቴሌግራም wallet ላይ ሊሆን ይችላል፣ KYC የሚፈልጉት ላይም አይፈልጉት ላይም እንዴት አድርጋችሁ ማስተካከል ትችላላችሁ የሚለውን ነገር ሙሉ ለሙሉ እናያለን ማለት ነው። አብራችሁን ቆዩ ጋበዝኩኝ። ስለዚህ let's go። ምን ማድረግ እንዳለባችሁ በቅድሚያ ታውቃላችሁ። ይህን ቪዲዮም like በማድረግ እንድታልፉ አደራ እላለሁ ማለት ነው። ስለዚህ እንግባ። ያው መጀመሪያ ላይ Hamster ኣችሁን ልክ ስትከፍቱ መጀመሪያ ላይ ብዙዎቻችሁ ጋር እዚህ ምስሉ ላይ እንደምትመለከቱት ምንድነው season one ends of ምንድነው September 20 ብሎ የመጣላችሁ አለ። ምንድን ነው ብላችሁ እርግጠኛ ነኝ surprise የሆናችሁም አላችሁ። ከዚ ውጭ ደግሞ ይህን የተረዳችሁ ትኖራላችሁ ብዬ I think አስባለሁኝ። September 20 ላይ ምንድን ነው የሚፈጠረው ካላችሁ normally የአጠቃላይ የ mining ስርዓቱ ሙሉ ለሙሉ ይቆማል ማለት ነው። Tap tap ሊሆን ይችላል፣ አጠቃላይ coin የምትሰሩት ሊሆን ይችላል፣ everything ለምሳሌ daily cipher ሊሆን ይችላል፣ daily combo ሊሆን ይችላል። Everything ሁሉም ነገር ሙሉ ለሙሉ ይቆማል ማለት ነው። የዛን ቀን September 20 ላይ season 1 ሙሉ ለሙሉ ይቆማል፣ ያልቃል ማለት ነው። ምንም አይነት mine ማድረግ አትችሉም፣ profit ኣችሁን ማሳደግ አትችሉም። Anything ዛሬ ነው ያላችሁ ጊዜ ማለት ነው። ዛሬ፣ ነገ፣ ተነገ ወዲያ እስከ 20 ድረስ፣ ዛሬ 17 ነው ይህንን ቪዲዮ የሰራሁበት፣ እስከ 20 ድረስ ጊዜ አላችሁ ማለት ነው። ታዲያ basically ምን ማስተካከል አለባችሁ የሚለውን ደግሞ እኔ ማለት ነው። ምንድነው ማስተካከል ያለባችሁ የሚለውን እኔ list ሲደረግ ምን ምን ነገሮች ላይ base ሆኖ ነው የሚለውን በቀደም የተወሰነ ቪዲዮ ሰርቼላችኋለሁ። አሪፍ ምርጥ የሚባል በደንብ ሊያስረዳችሁ የሚችል ነገር እዛ ላይ ጠየቃችሁት profit እንዴት ማሳደግ እንችላለን፣ anything ብዙ ነገሮች የተለያዩ ነገሮችን ጥያቄ አንስታችኋል። እነዛንም አንስተን ምናወራ ይሆናል ማለት ነው። ስለዚህ እንዴት ነው profit ማሳደግ የምንችለው፣ ምንድን ነው list ሲደረግስ የሚታየው ነገር የሚለውን ደግሞ እኔ ማለት ነው። መጀመሪያ ላይ list ሲደረግ ከሚታዩ ነገሮች በቀደም እንዳልኳችሁ 70-80% profit per hour ይታያል ማለት ነው። Profit per hour ይታያል። ስለዚህ ምንድነው መጀመሪያ basically ትኩረት ማድረግ ያለብን coin ኣችሁ ሙሉ ለሙሉ ጨርሳችሁ ዜሮ አስገቡት አይደለም። ነገር ግን profit per hour ኣችሁ ላይ በጣም ትኩረት እንድታደርጉ almost በጣም በተቻለ መጠን half percent coin ኣችሁን normally ወደ profit per hour ላይ invest አድርጉት። ለምሳሌ እዚህ ጋር 442 ሚሊዮን አለ። 442 ሚሊዮኑን ቢያንስ 300 ሚሊዮኑን ወደ profit እኔ አሁን normally የወሰንኩት ነው ወደ profit ሙሉ ለሙሉ invest አድርገዋለሁ ወይም ደግሞ ገዛበታለሁ ማለት ነው። ወደ profit ኤን አሳድግበታለሁ ማለት ነው። ከዛ ውጭ ደግሞ ምንድን ነው የሚታየው? Key ነው። Key ወይም ደግሞ achievement የምንለው እዚህ ጋር ለምሳሌ እንዳየነው achievement እነዚህ ናቸው። ለምሳሌ points ጋር እንሂድና passive income አለ። እዚህ ጋር passive income የሚባለው ምንድን ነው? Profit per hour ነው። ከዛ earn tasks ይሄን tap tap ምናምን ነው። Friends አለ። Friends normally የ community የምታገኙ ከሆነ በ community ከፍተኛ ልታደርሱ ትችላላችሁ። እሱ ላይ ግን ብዙ ማትጨናነቁ፣ ይሄ invite ምናምን ምናምን ጉዳይ ነው። እሱ ብዙ ማትጨናነቁ ያላችሁ ያላችሁ፣ ከሌላችሁም ችግር የለውም። Achievement የምንለው ይሄ normally የተለያዩ ነገሮችን include ያደርጋል። ለምሳሌ ቁልፍ ሊሆን ይችላል። የተለያዩ achievement ኦችን include ያደርጋል ማለት ነው። ቴሌግራም subscription ደግሞ ቴሌግራም subscription normally ቴሌግራም account ኣቸውን subscribe ማድረግ ነው። ይህንን normally ሊፈልጉት ስለሚችሉ ቴሌግራማቸውን subscribe ያላደረጋችሁ subscribe አድርጉ። ምክንያቱም ለምሳሌ ይህን airdrop normally launch በሚያደርጉ ሰዓት ላይ target ኣቸው አንደኛ community ለመሰብሰብ እስከሆነ ድረስ የዩቲዩብ channel ኣቸውን subscribe ያደረገ፣ ቴሌግራማቸውን subscribe ያደረገ ወይም ደግሞ ቴሌግራማቸው ላይ most of ደግሞ ቴሌግራማቸውን subscribe ያደረገ identify አድርገው ይሄ የ listing ኡን requirement ሊያደርጉት ይችላሉ፣ ቴሌግራም subscription ኑ ማለት ነው። ስለዚህ ቴሌግራማቸውን subscribe ያላደረጋችሁ ተመልሳችሁ normally ቶሎ ብላችሁ subscribe ብታደርጉት recommend አደርጋችኋለሁ። ከዛ ውጭ ደግሞ keys ነው። Key ዎቹ normally አሁን ለምሳሌ እኔ 115 ነው ያለኝ፣ almost 500 600 የገባ አለ በተለያየ bot ኦች ላይ ተጠቅሞ ማለት ነው። የተለያዩ የቴሌግራም bot ኦችን ተጠቅሞ እዛ የደረሰ አለ።
Daily እየተከታተለ የሚከፍት ሰው፣ ያው የሚጫወት ሰው ከዛ በላይ ሊደርስ ይችላል። ነገር ግን እኔ ብዙ ጊዜ time ሰጥቼ እየሰራሁ ስላልነበር፣ ከስራ ጋር በጣም challenge እያደረገኝ ስለነበረ እዛን አላልደረስኩም። ነገር ግን ያው ባለው በተወሰነ percent እዛ የተወሰነ ያህል እንትን ብያለሁ ማለት ነው። ስለዚህ ትኩረት መስጠትና መስራት ያለባችሁ ነገር profit per hour key፣ ከዛ ውጪ ደግሞ ቴሌግራማቸውን subscribe ማድረግ እንዳትረሱ ማለት ነው። እንዳትረሱ። የመጀመሪያው በጣም ትኩረት ልትሰጡት የሚገባው ነገር ያ ነው። ከዛ ውጪ ደግሞ daily ማግኘት ያሉብን ነገሮች እነዚህ ነገሮች ሰሞኑን ተከታትላችሁ ክፈቱ ማለት ነው። ለምሳሌ daily reward ሊሆን ይችላል፣ daily cipher ሊሆን ይችላል፣ daily combo፣ mining games፣ mini games ምናምን እነዚህ ነገሮች ተከታትላችሁ ክፈቱ ማለት ነው። በጣም ሌላው ደግሞ በጣም ትኩረት ማድረግ ያለባችሁ ነገር፣ የፈለገ እስካሁን የለፋችሁት ከንቱ ሊሆን የሚችልበት ነገር አንድ የምነግራችሁ ነገር አለ። በጣም ከንቱ ከንቱ ልትሆኑበት የምትችሉት፣ ምክንያቱም ልፋታችሁ ሙሉ ለሙሉ ምንም ልታገኙበት የማትችሉት ነገር፣ እንደዚሁ ልፋታችሁን ውሃ የሚጠጣበት አንዱ በጣም ትልቁ ትኩረት ልትሰጡት የሚገባው ነገር የ withdrawal method ኣችሁን የመምረጥና ያለመምረጥ ጉዳይ ነው። ይህንን የ withdrawal method ኣችሁን መርጣችሁ አሁኑኑ ዛሬውኑ ጨርሳችሁ በቃ everything ነገሮችን connect አድርጋችሁ ready ሆናችሁ ጠብቁ። Binance ሊሆን ይችላል የምትጠቀሙት፣ OKX ሊሆን ይችላል፣ Bybit ሊሆን ይችላል፣ wallet ቴሌግራም ሊሆን ይችላል፣ EBI ሊሆን ይችላል፣ Tonkeeper ሊሆን ይችላል ማለት ነው። ስለዚህ እናንተ ለምሳሌ ፓስፖርት ወይም ደግሞ national ID እነዚህ ነገሮች ካሏችሁ KYC ወይም ደግሞ KYC የሚጠቀሙትን ለምሳሌ Binance ሊሆን ይችላል፣ Bybit ሊሆን ይችላል። እነዚህን ነገሮች ተጠቅማችሁ እነዚህ ላይ connect ብታደርጉ እኔ recommend አደርጋችኋለሁ። እኔ እንደራሴ ማለት ነው። ለምሳሌ Bybit ቢሆን በጣም ምርጥ ነው። እንትንም ብትጠቀሙ፣ Binance ብትጠቀሙ በጣም ምርጥ ነው። እነዚህን እንዴት ደግሞ ለምሳሌ በፊት ላይ የመረጣችሁት ለምሳሌ Tonkeeper ቢሆን፣ ለምሳሌ አሁን ስለሆነ በቅርብ የመጡት እነ Binance እነ Bybit ምናምን ምናምን መጀመሪያ ላይ ስላልነበሩ እነዚህን ለመምረጥ እንዴት ነው ምን ማድረግ ነው ያለብን የሚለውን ደግሞ ላሳያችሁ ማለት ነው። ለምሳሌ እዚህ ጋር withdrawal ጋር ትሄዳላችሁ፣ point አለ። ከዛ withdrawal ላይ ሄዳችሁ normally እዚህ ጋር ከሄዳችሁ በኋላ የተለያዩ ያው የ withdrawal method ኦች አሉ። ለምሳሌ እዚህ ጋር Binance አለ። ከዛ እዚህ ጋር OKX አለ፣ Bybit አለ። Normally እዚህ ጋር ቴሌግራም wallet አለ። እነዚህ ሙሉ ለሙሉ አሉ ማለት ነው። ግን normally ለምሳሌ KYC የሚፈልጉና KYC የማይፈልጉ አሉ። KYC የምንለው ለምሳሌ verification ወይም ደግሞ identity verification የምንለው ማለት ነው። ለምሳሌ memo address ሊሆን ይችላል። እነዚህን withdrawal address ወይም ደግሞ wallet address እና memo address የሚባሉ ነገሮች አሉ። እነሱን የሚፈልግና ማይፈልግ አለ። Normal ቀጥታ connect የምናደርገውና KYC ቀጥታ የሚጠይቅ አለ ማለት ነው። ስለዚህ አሁን ለምሳሌ KYC የማይጠይቁት ምንድን ናቸው? Normally እዚህ ጋር እንደምትመለከቱት Tonkeeper እዚህ ጋር ለምሳሌ no KYC ነው የሚለው። እዚህ ጋርም እንደምትመለከቱት ብዙዎቹ no KYC ናቸው። እዚህ ጋር ቴሌግራም wallet ኣችሁን መጠቀም ትችላላችሁ። EBI መጠቀም ትችላላችሁ። እዚህ ጋርም ይሄ አጠቃላይ normally እነዚህ ምንድነው KYC የማይፈልጉ ናቸው ማለት ነው። KYC የማይፈልጉ ናቸው። እነዚህን እዚህ ጋር ቢጫ ያከበብኩባቸውን ፓስፖርት ወይም ደግሞ national ID እነዚህ ነገሮች ID የሌላችሁ ሰዎች ቀጥታ እነዚህን መጠቀም ትችላላችሁ፣ የምትፈልጉትም ማለት ነው። ለምሳሌ እዚህ ጋር በአረንጓዴ ያረኩላችሁ KYC የማይፈልጉ ፓስፖርት የሌላችሁ ሰዎች እና national ID ሊሆን ይችላል። እነዚህ ነገሮች የሌላችሁ ሰዎች ይህንን መጠቀም ትችላላችሁ። ወይኔ በቃ ከሰርኩኝ የምትሉበት ምክንያት የለም። እነዚህን በእነዚህ መጠቀም ትችላላችሁ። Tonkeeper app እዛ ላይ ጭናችሁ መጠቀም ትችላላችሁ። EBI exchange ም እዛ ላይ ጭናችሁ website ኡ ላይ ቀጥታ ገብታችሁ መጠቀም ትችላላችሁ። Wallet ቴሌግራማችሁ ላይ wallet ከፍታችሁ መጠቀም ትችላላችሁ። ማትችሉት ነገር እነዚህ ላይ ማትችሉት ነገር ምንድን ነው? እዛው ላይ መሸጥ አትችሉም። ወይም ደግሞ ለምሳሌ እንደ Binance እንደ Bybit እዛው ላይ መሸጥ ወይም ደግሞ ወደ ሌላ token ወይም ደግሞ ወደ ሌላ ወደ USDT ወደ ሌላ airdrop ኦች ወይም መቀየር አትችሉም። ይሄ ነው ትልቁ ቻሌንጁ፣ ወደ ሌላ መቀየር ምናምን አለመቻላችሁ ነው እንጂ ከዛ ውጪ እዛው ላይ ሆናችሁ ምን ማድረግ ትችላላችሁ? ወደ ሌላ ሰው መላክ ትችላላችሁ። ለምሳሌ ቴሌግራም token ኣችሁ ላይ፣ ቴሌግራም token ኣችሁ ላልኩኝ I think token ኣችሁን ወስዳችሁ ወደ ቴሌግራም wallet ኣችሁ ወይም ደግሞ ወደ Tonkeeper ኣችሁ ላይ ቢሆን ወስዳችሁ ያስቀመጣችሁት ቀጥታ ወደ Binance ወዳለው ሰው፣ ወደ Bybit ወዳለው ሰው airdrop token ኣችሁን ወደዛ መላክ ትችላላችሁ ማለት ነው። መላክና መጠቀም ትችላላችሁ ማለት ነው። እኔ ግን Binance ነው የምጠቀመው። Binance ስለሆነ የምጠቀመው Tonkeeper ም አለኝ፣ Telegram wallet ም አለኝ። ግን ደግሞ የፈለግኩትኝ እኔ Binance ስለሆነ Binance እዚህ ጋር connect አደርጋለሁ ማለት ነው። እንዴት connect እንደማደርግ አሳያችኋለሁ ማለት ነው። Let's go። ስለዚህ መጀመሪያ ላይ ምንድነው የማደርገው? እዚህ ጋር እንደምትመለከቱት ቀጥታ Binance ን እዚህ ጋር click አደርገዋለሁ። ከዛ በኋላ ምንድነው "Do you have an Binance account?" ይለኛል። ከዛ "You need to add your deposit address ወይም ደግሞ and memo to receive Hamster" ይላል። ምንድነው deposit address እና memo receive Hamster፣ deposit address እና memo address የሚባሉት Hamster ላይ ለምሳሌ ቀጥታ እዛ ላይ Binance ኣችሁ ላይ ስትገቡ የሚሰጣችሁ ነው ማለት ነው። ይሄንን አሳያችኋለሁ። ስለዚህ ቀጥታ ምን እንላለን? ከሌለን "No, let's create it" እንለዋለን። ይሄ ማለት verify አድርገን እዚሁ ላይ ቀጥታ መክፈት ትችላላችሁ። እዚህ ጋር እንደምትመለከቱት ከሌላችሁ እዚህ ጋር መክፈት ትችላላችሁ። አይ እኔ ስላለኝ ግን ምንድነው የምለው? "Yes, I have it" እለዋለሁ። ይኸው እዚህ ጋር የምትመለከቱን ግን click አረጋለሁ ማለት ነው። ከዛ ይህን click በማድረግ ሰዓት ምን መጣልኝ? እንደምትመለከቱት Binance exchange ይላል። ከዛ በኋላ trade on the go anywhere anything over ምናምን፣ ይሄ trusting ኡን ነው። ከዛ በኋላ እዚህ ጋር ምን አለ? ሁለት አይነት ነገሮች አሉ። ለምሳሌ እንደምትመለከቱት Hamster deposit address እና memo address አለ። ከዛ በኋላ ወደ ታች ወረድ ስትሉ status not choose yet ይላል። ከዛ በኋላ save and choose አለ። ስለዚህ አሁን ምን እናደርጋለን ማለት ነው? ቀጥታ ወደ Binance account ኣችን ላይ እንሄዳለን ማለት ነው። Binance ላይ እሄዳለሁ እኔ። ወደ Binance ከሄድኩኝ በኋላ እዚህ ጋር እንደምትመለከቱት Binance ላይ እኔ ገብቻለሁኝ። አሁን ላይ ባለሁበት ሁኔታ እዚህ ጋር እንደምትመለከቱት መጀመሪያ ለእናንተ ግልጽ እንዲሆንላችሁ አጠቃላይ መጀመሪያውን ላሳያችሁ ማለት ነው። Connection የተወሰነ እየረበሸኝ ነው። በእርግጥ ግን ተመልሼ አንድ ላሳያችሁ። መጀመሪያ Binance account ኣችሁ ላይ ትሄዳላችሁ። ያው ወደ Binance ስትገቡ መግቢያውን ስለ challenge የሚያደርጋችሁ ነገር ይኖራል ብዬ አላስብም። ስለዚህ መጀመሪያ በኩል ቀጥታ ወደ Binance ኣችን መጀመሪያ refresh አድርጎ ይምጣልን። ከዛ በኋላ እዚህ ጋር ሁለት አማራጭ አላችሁ። አንደኛው እዚህ ጋር ከበላይ በኩል መከብላችሁ እዚህ ጋር deposit ምትል ምልክት አለች እዚህ ጋር ማለት ነው። ልክ እዚህ ጋር እንደዚህ ያከበብኩላችሁ ጋር። ከዛ ውጭ ደግሞ እዚህ ጋር deposit የሚል አለ። ሁለት አይነት አማራጭ አለ ማለት ነው። ስለዚህ እኔ እዚህ ጋር ይሄኛውን መርጣለሁ። Normally እናንተም ይሄኛውን መጠቀም ትችላላችሁ። ተመሳሳይ ስለሆነ እሱን click አደርጋለሁ። ከዛ በኋላ እዚህ ጋር click በምናደርገው ሰዓት ምን ይመጣልናል? እዚህ ጋር normally ያሉት ነገሮች list ያደርግልናል። ከዛ በኋላ "I have crypto asset" ይላል። ከዛ በኋላ እዚህ ጋር deposit crypto የምትለዋን click እናደርጋለን። Deposit crypto የምትለዋን click በምናደርጋት ሰዓት ቀጥታ ወዴት ይወስደናል? ወደዚህ ጋር ይወስደናል። Normally ይኸው በዚህ ጋር እንደዚህ list እንደተደረገው deposit crypto፣ withdrawal crypto፣ deposit fiat እና withdrawal fiat አለ። ከዛ በኋላ deposit crypto የምትለዋን እዚህ ጋር click ካደረግን በኋላ እዚህ ጋር ምን ይመጣልናል? Select coin የምትል ትመጣልናለች። እንደምትመለከቱት select coin የምትላለች እዚህ ጋር። ከዛ በኋላ እዚህ ጋር select network አለ፣ deposit address አለ፣ finally recent deposit አለ። ከዛ በኋላ ቀጥታ ምን እናደርጋለን? እንደምትመለከቱት እኔ ቀጥታ እዚህ ጋር click አደረግና Hamster አለ ማለት ነው። Hamster እናንተ ጋር ካልመጣላችሁ ምን ብላችሁ ጽፋላችሁ? HMSTR ብላችሁ ስትጽፉ እዚህ ጋር መጀመሪያ ላይ ይመጣላችኋል Hamster ብሎ ማለት ነው። እዛ እንደዚህ ይመጣላችኋል። ይኸው እንደዚህ ልክ ሲመጣላችሁ እሱን አንዴ click ታደርጋላችሁ። በጣም ቀላል ነው። በጣም simple ነው። ከዛ በኋላ ምንድነው ቀጣይ ላይ ይመጣላችሁ? እዚህ ጋር እንደምትመለከቱት ሁለተኛ ላይም select network ይላል። Select network፣ ይሄ select network ማለት ምንድነው? የ Hamster መገበያያ ምንድነው? TON ነው። Toncoin ነው። ስለዚህ Toncoin የምትለዋን እዚህ ጋር ከበታች በኩል ትመጣላችኋለች። እዚህ ጋር ከበብኩባት እሷን አንዴ click ታደርጓታላችሁ። ከዛ በኋላ ምን ያደርግላችኋል? ከበታች በኩል ሙሉ ለሙሉ address ኣችሁን እዚህ ጋር blur ያረኩበት ቦታ ላይ ምንድነው address ኡን ሙሉ ለሙሉ ያመጣል ማለት ነው። ከዛ በኋላ እሱን ካመጣ በኋላ እንደገና ምንድነው ምን ብሎ ይጽፋል እዚህ ጋር? ይሄው እንደምትመለከቱት "Both address and memo are required, both memo and an address are required to successful deposit your Hamster to Binance" ይልና ከዛ "Okay, show me the address" ይላል። ያው ይሄንን "Okay, show me" የሚለውን አጠቃላይ ያለውን ነገር እዚህ ጋር አላሳያችሁም። ይሄ ግን ምንድን ነው የሚለው? Both address memo are require ነው። ሙሉ ለሙሉ both memo and address are require ነው። ሙሉ እዚህ ጋር ያሉት information ኖች require ናቸው፣ ወሳኝ ናቸው። ግዴታ Hamster ኣችሁን ወደ Binance Receive ማድረግ ወይም ደግሞ deposit ማድረግ መቀበል ከምትፈልጉ ከሆነ ነው የሚለው። ስለዚህ እነዚህን ነገሮች በትክክል መሙላት አለባችሁ ማለት ነው። ስለዚህ አሁን አስገባለሁ ማለት ነው። እኔ እዚህ ጋር address ይላል። Address የሚለውን ኮፒ አደርጋለሁ። Then እዚህ ጋር መጣለሁ። ከዛ በኋላ ያው Hamster deposit address እዚህ ጋር መጣና paste አደርጋለሁ። ከዛ እመለሳለሁ። ያው blur ያደርግባችኋል የኛውን ቦታ። Memo ጋር መጣለሁ። Memo is require of your ይኸውና memo is required or you will lose your coin ይላል። ይሄ require ነው። ይሄን ካላስገባችሁ ግን ምን ታደርጋላችሁ ነው? Lose ታደርጋላችሁ coin ኣችሁን ነው እያለ ያለው። ስለዚህ ማስገባት አለባችሁ ማለት ነው። እዚህ ጋም memo ዬን አስገብቻለሁ ማለት ነው። Finally ምን አደርጋለሁኝ? እዚህ ጋር እንደምትመለከቱት status not choose yet ይላል። እዚህ ጋር ይሄ የምትመርጡት ነገር የለም። ከዛ በኋላ እንደምታደርጉት ቀጥታ send and save and choose ትሉታላችሁ። After choosing you can not change withdrawal option ይላል ማለት ነው። ይኸው እንደምትመለከቱት እዚህ ጋር ይኸው after choosing you can not change withdrawal option፣ ከመረጣችሁ ወይም ደግሞ save ካደረጋችሁ ከመረጣችሁ በኋላ በምንም ስሌት withdrawal option ኣችሁን እንዳትቀይሩት ነው የሚለው። Okay፣ መቀየር የምንፈልግበት ምክንያት ከሌለ በቀር አንቀይርም። ስለዚህ save and choose እንለዋለን። ከዛ ይኸው process እያደረገ ነው። እዚህ ጋር ይኸው process እያደረገ ነው። እንደምትመለከቱት request processing እያለ ነው እንደምትመለከቱት። ከዛ በኋላ well done, stay tuned with updates። ከዛ በኋላ thanks ብለን እዚህ ጋር እንጨርሳለን። ከዛ በኋላ እንደምትመለከቱት እዚህ ጋር ያለውን ነገር ጨርሰናል። Request to Binance we sent፣ ይኸው request was sent ብሏል። ከዛ በኋላ እዚህ ጋር Binance ኣችን ላይ መተን check ማድረግ እንችላለን ካስፈለገ። ከዛም እዚህ ጋር እንደምትመለከቱት ወደ Hamster ኣችን ላይ ስንመለስ እንደምትመለከቱት በዚህ መልኩ Binance ኣችን ላይ እዚህ ጋር ይኸው click አድርጎበታል ወይም ደግሞ right አድርጎበታል፣ approve select አድርጎበታል ማለት ነው። ስለዚህ ቀጥታ ምን ይሆናል ማለት ነው? List በሚደረግ ሰዓት ወይም ደግሞ coin ቀጥታ ወደዛ ቀጥታ transfer በሚደረግ ሰዓት የኔም ወደ Binance ኤ transfer ይደረግልኛል ማለት ነው። ስለዚህ በጣም በቀላሉ በዚህ መልኩ coin ኣችሁን መቀበል ትችላላችሁ ማለት ነው። በጣም simple ነው። ሌላ ማንኛውንም wallet የምትጠቀሙ ከሆነ በዚህ simple በሆነ መልኩ መጠቀም ትችላላችሁ ማለት ነው። Highlight ላይ ደግሞ እንዴት ነው profit per hour ኣችሁ ማሳደግ የምትችሉት የሚለውን ላሳያችሁ፣ እንዴት ምርጥ ምርጥ ካርዶች ማግኘት ትችላላችሁ ምናምን የሚለውን ነገር ላሳያችሁ ማለት ነው። በቅድሚያ እዚህ ጋር mine የሚለው ጋር ትሄዳላችሁ። ከዛ በኋላ እዚህ ጋር PR and team፣ market፣ legal፣ Web3 እና special አለ። Web3 ውስጥ እና special ውስጥ ነው በጣም አሪፍ አሪፍ ካርዶች አሉ። ውስጥ special ውስጥ ግን በጣም ምርጥ ካርዶች አሉ። Special ውስጥ ትሄዳላችሁ። ከዛ በኋላ new card ላይ አሊያም ደግሞ እዚህ ጋር ከሄዳችሁ በኋላ በብዛት ያው profit normally የምታውቁት ነው። እዚህ ጋር የሚታየው አይደለም። የመጀመሪያው እዚህ ላይ የሚታየው ለምሳሌ 95,720 ምናምን፣ በ95,000 ምናምን coin 7250 ምናምን profit ነው የሚለው እዚህ ጋር ከላይ በኩል። ግን መጀመሪያ ምንድነው ማድረግ ያለባችሁ? ወደ ውስጥ ነው የምትገቡት። ወደ ውስጥ ከገባችሁ በኋላ እዚህ ጋር ልክ ስታዩት ምንድነው 95,721፣ በ95,721 coin 4000 profit ነው። ስለዚህ ይሄ በጣም ምርጥ ነው። ይህንን ትገዛላችሁ እንደዚህ ማለት ነው። Go ahead ትሉታላችሁ። በዚህ አይነት መልኩ መሰብሰብ ነው ማለት ነው። በዚህ አይነት መልኩ ትሰበስባላችሁ። በጣም አሪፍ ነው የሚሆነው። እንደዚህ እየገባችሁ check እያደረጋችሁ ያሁን በጣም ምርጥ የሚባል ነው። ከዛ በኋላ ደግሞ እንደዚህ እያያችሁ ሌሎቹ በጣም እንትን ካለባችሁ new card ላይ ገብታችሁ የ daily በየቀኑ የተለቀቁት ካሉ እዚህ ጋር ለምሳሌ በ35,000 3000 profit በጣም እሱ ራሱ አሪፍ ነው። እንደዚህ አሁን ለምሳሌ እስከ 300፣ እኔ አሁን ለምሳሌ 400 ምናምን ሚሊየን ነው ያለው። በ400 ሚሊዮኑ ቢያንስ በግማሽ ሚሊዮኑ ብገዛ፣ በግማሽ ሚሊዮኑ ስላችሁ ቢያንስ በ300 ሚሊዮን ምናምን አካባቢ ብገዛ በጣም ውጤታማ ነኝ ማለት ነው። ስለዚህ እንደዚህ እያደረጋችሁ መግዛት ነው። በጣም ቀላል ነው። ምንም የሚከብድ challenge የሚያደርግ ነገር የለውም። አሁን ለምሳሌ profit ኤን እኔ ላሳድግ ማለት ነው። እንደዚህ እያደረግኩኝ እዚህ የገባው ከዛ በኋላ ካርዶች እየገባችሁ እንደዚህ መግዛት ነው። አሪፍ የሚባሉትን ይህም ምርጥ ነው። በ15,000 አሪፍ ነው። አሪፍ አሪፍ ካርዶችን የመረጣችሁ እንደዚህ መግዛት ነው። እና ለዛሬ ወሬ ያላብዛባችሁ ይህንን ይመስላል። ጥያቄ ካላችሁ comment ላይ አስቀምጡልኝ። በማንኛውም ሁኔታ comment ላይ ቢሆን መልስላችኋለሁ፣ ካልሆነ ደግሞ ቪዲዮ ሰርቼ መለቅላችሁ ይሆናል ማለት ነው። እወዳችኋለሁ። እንደተለመደው like ማድረግ አትርሱ። ቻው።